أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. አሁን እንግዲህ የሱረተል ፋቲሃ ተፍሲር ለማብራራት ነው። ኢንሻአላሁ ተዓላ አድምጡ፣ በደህና አድርጋችሁ አድምጡ። ቢስሚላህ ራህማን ራሒም ያለው አምስት ቃላት ነው። ባ አንድ ቃላት፣ እስሚ ሁለተኛ ቃላት፣ ለፍዙል ጀላላ አላህ ነው። አላህ ያለው የዛቱ ስም ነው። አራህማን ያለው ደግሞ ዙ ረሕመቲን፣ ረሕመት ባለቤት የሆነ ጌታ ነው ማለት ነው። አራት። አረሒም ደግሞ በዛች በረሕመቱ ዓለሙን የሚያጣቅም፣ የሚምር፣ የሚያዝን ማለት ነው። እንግዲህ አንድ ላይ ስናያይዘው ረሒም ረሕማን በሆነ አላህ ስም ሁላ እርዳታ የሚቀራ እቀራለሁ፣ የሚጽፍ እጽፋለሁ፣ የሚበላ እበላለሁ፣ የሚተኛ እተኛለሁ፣ መንገድ የሚሄድ እሳፊሩ ወይ መንገድ ይሄዳለሁ እያለ እንግዲህ የአላህን ስም በመዝከር ስበብ ነው የአላህን በረካ እርዳታ እፈልጋለሁ ማለት ነው። ማነው አልሐምዱሊላሂ እንግዲህ ቢስሚላህ ራህማን ራሒም ያለው በሐራም ነገር ላይ ቢስሚላህ አይባልም። በቆሻሻ ነገር ላይ ቢስሚላህ አይባልም። ደረጃ ያለው ጥሩ ነገር ላይ በሆነ ሁሉ በቢስሚላህ ጀምሩ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በቢስሚላህ መጀመር አለበት። ሙሉ ቢስሚላህ ራህማን ራሒም ነው። ቢስሚላህ ያለው ባጭሩ ይቻላል። ማረን ላይ ሲቀር ማረን ላይ ቢስሚላህ ብቻ ነው፣ አይሞላም ነው። እንግዲህ ቢስሚላህ ራህማን ራሒም መተው የለበትም ሙእሚን የሆነ ሰው ሁሉ። ላ ሐውለ ወላ ቁወተ ያለውን ትርጉም ይፈስርልናል ማለት ነው። ቢስሚላህ ራህማን ራሒም ያለው አልሐምዱሊላህ የተሟላ ምስጋና የአላህ ሀብት ነው፣ ለአላህ ብቻ ነው፣ ለአላህ እንጂ ለሌላ አይገባም። የተሟላ ምስጋና ስንል የጎደለሳ ሁሉም ፍጡሩም ሊያገኝ ይቻላል፣ ሊመሰገን ይቻላል። ምስጋና ብሎ ማለት የአንድን ነገር ጥሩ ባህሪውን መናገር ምስጋና ይባላል። የተሟላ ለአላህ እንጂ የለም ማለት ነው። ረቢል ዓለሚን ያ አላህ ዓለሙን ሁላ የፈጠረ ነው። ጅኖቹን የፈጠረ እሱ ነው። መላኢኮቹን የፈጠረ እሱ ነው። ሰውን ልጅ የፈጠረ ዑቀላ ይባላሉ። አቅል ያላቸው ናቸው። እነዚህን የፈጠረ ፈጥሮ የሚንከባከባቸው ማለት ነው። ለእነሱ ፈጣሪ ነው ብለንታል። ለዓለሙ ሁላ ደግሞ የፈጠረ መሆኑ የበለጠ ይታወቃል ማለት ነው። ዓለም ያለው ከአላህ በቀር ያለው ሁላ ዓለም ይባላል። ዓለሚን ያለው እንዲሁ ለአራቶቹ ነው። አረሕማኒ ያለው ረሕመቱ ሰፊ የሆነ ጌታ ነው። ሰፊ የሆነ ማለት ሁሉንም ታላህ ረሕመት የሚወጣ የለም ፍጡር ሆኖ ካፊር ቢሆን እስላም ቢሆን ሀታ እሳት ውስጥ እንኳ ያለ ሰው በአላህ ረሕመት ውስጥ ነው ያለው። በበለጠ ሊቀጣው ይችል ነበር፣ በዛ እንኳ ልክ መሆኑ። ረሒም ያለው ደግሞ ሙእሚኖቹን በዱንያ ላይ በኢማን የለያቸው፣ በአኼራ ደግሞ በጀነት የለያቸው ማለት ነው። እንግዲህ ረሒም ለሙእሚኖቹ ብቻ ነው የሚሉ አሉ። በዛ ነው የምንፈስረው። ማሊክ የውሚዲን የቅያማን ቀን ባለቤት የሆነ ማለት የቅያማ ቀን ባለቤት የሆነ ነው። ቅያማ ቀን ብሎ ማለት 50,000 ዓመት ከርቸሌ ነው። ትልቅ ትልቅ ጊዜ ትልቅ ቀን ነው እና የዛን ቀን ባለቤቱ እሱ ነው። ባለስልጣን መሊክ የሆነ ባለስልጣኑም እሱ ነው ማለት ነው። ሌላ ስልጣን ያለው የለም። እዛ ጊዜ ስልጣን ተኖሮ የተቀረው ሚን ባቢል አውላ ነው ማለት ነው። ዛሬም ቢሆን ምንም ቢሆን ስልጣን የአላህ ነው፣ ባለቤቱም የእሷ ነው። እኛ ሀብታችን ፈውቃችን የምንለው መጃዝ ይሉታል፣ ሐቂቃ አይደለም። ሁሉ ሀብታችንም እኛም ሁሉም የአላህ ሀብት ነን ማለት ነው።
مالك يوم الدين ባለው إياك نعبد አንተን እንጂ ሌላ አንገዛም። ይሄ ሁለት አረፍተ ነገር ነው። አንደኛው አፍራሽ ነው፣ አንደኛው ገንቢ ነው። የ لا إله إلا الله ማዕና ነው። እንግዲህ إياك نعبد አንተን እንጂ ሌላ አንገዛም ማለት ነው። وإياك نستعين ታንተ እንጂ እርዳታ ከሌላ አንፈልግም። ይሄም ደግሞ እንደዚሁ ሁለት አረፍተ ነገር ነው። اهدنا الصراط المستقيم ትክክል የሆነ መንገድ ምራን እና አስተምረን መጀመሪያ፣ ሁለተኛው ደረጃ ደግሞ ምራን የምንሰራ አድርገን ነው። هداية من الله የሆነ ጊዜ ሁለቱንም ይይዛል። هداية من الرسول የሆነ ደግሞ ማስተማር ብቻ እንጂ እንግዲህ መምራትን አይችሉም። ማስተማር ብቻ ነው የሚመራው፣ እሳ የሚወፍቀው አላህ ብቻ ነው። اهدنا الصراط እቺ اهدنا الصراط المستقيم ያለችው እቺ አያት በቁርአን ውስጥ እቺ ብቻ ናት፣ ሌላ ቦታ የለም። ትልቅ ልመና ነው። እንግዲህ ሙእሚን አምስት ጊዜ በቁርአን በፋቲሃ ውስጥ እየከረረ እየከረረ እንግዲህ ዱዓ የሚያደርግበት ነው። ትልቅ ዱዓ ነው ማለት ነው። صراط الذين ይሄ صراط المستقيم ብሎ ማለት መንገድ ነው የሰዎች አላህ ያጣቀማቸው የሆኑ በኢማን በ عمل صالح ሷሊ የሆኑ ሰዎች መንገድ ነው ማለት ነው። غير المغضوب عليهم ያልተቆጣባቸው የሆኑ ናቸው። የነዛ መንገድ ነው ማለት ነው። ولا الضالين በስህተት አላህ ተሚገዙ ያልሆኑ ናቸው። የእነሱ መንገድ ነው صراط المستقيم ብሎ ማለት ነው። እንግዲህ مغضوب عليه ብሎ ማለት እያወቀ አጥፊ مغضوب عليه አላህ ይቆጣበታል። والضالين ብሎ ማለት ደግሞ መንገድ ለቆ ካለ በትክክል በእውቀት ሳይሆን በመሀይምነት አላህን የሚገዛ ሁሉ ضال ይባላል። እንደዚህ ያልሆኑ ሰዎች መንገድ ነው اهدنا الصراط المستقيم ብሎ ማለት ነው። እንግዲህ እቺ ፋቲሓ أم الكتاب ትባላለች። أم الكتاب ብሎ ማለት በቁርአን ያለ ሁሉ እሷ ውስጥ ይገኛል። ተውሂዱም እዛ ውስጥ ይገኛል። ዒባዳም እዛ ውስጥ ይገኛል። ሙዓመላም እዛ ውስጥ ይገኛል። እንግዲህ ስለዚህ أم الكتاب ተባለች ነው። ሁለተኛ سبع المثاني ይባላል። ሰባት አንቀጽ ናት፣ ትመላለሳለች። በሰገርን ቁጥር በየረካው እንቀራለን። ስለምትመላለስ سبع المثاني ተባላለች። ፋቲሃም ተባላለች። ፋቲሃ ደግሞ የክታቡ የቁርአኑ መክፈቻ ስለሆነ መጀመሪያ ስለሆነ መጀመሪያ ብሎ ትጠራለች። ስሟም ይሄ ነው። እንግዲህ ነቢዩ عليه الصلاة والسلام ሶላትም ደግሞ ካለ ፋቲሃ ኺዳጅ ኺዳጅ ብለዋል፣ ባጢል ነው ብለዋል። ፋቲሃ መቅራት ዋጅብ ነው፣ ፈርድ ነው። በሻፊዮች መዝሀብ ነው። በአቡ ሐኒፋ መዝሀብ ዋጅብ ነው ይላሉ። ዋጅብና ፈርድን ይለያሉ። ፈርድነት የላትም ዋጅብ ናት ይላሉ። ለምን? ሐዲስ አልአሐድ ነው። ሐዲስ አልአሐድ ቁርአን አይሽርም ይሉና فاقرءوا ما تيسر من القرآن ብለዋልና በሌላ የሰገደ እንደሆነ ሶላቱ ይሆናል ዋጅቡን ተወ ይባላል ብለዋል። እንግዲህ ይሄ ነው እንግዲህ ፋቲሃ ባጭሩ ዛሬ የምሰጣችሁ። አላህ ይወፍቀን፣ አላህ ይወፍቃል። እንግዲህ ይሄ ፋቲሃ አሁን ማዕናውን የነገርኳችሁን ኹሹዕ ሶላት ታለ ኹሹዕ ሰዋብ የለውም ይላሉ። እኛ ብዙ ሰው ሶላት ውስጥ ሆኖ ወደ ሌላ ይሰማራል። ፖለቲካ ውስጥ ያለው ፖለቲካ ይገባል። ኑሮ የቸገረው ደግሞ በኑሮ ተድቢር ላይ ይገባል። ሶላት ውስጥ ሆኖ እንዲህ አለ እንዳይሆን ሶላት ውስጥ ትልቁ መድኃኒት ኹሹዕ ለመገኘት ፋቲሃ ስቀሩ ወይ ኢማሙ ሲቀራ የሚያደምጠውም ማዕናውን እየተከታተለ መፈሰር ነው፣ መተርጎም ነው። በምላሱ ሳይናገር በቀልቡ እየተከታተለ ማዕናውን እየፈሰረ የተከታተለ ጊዜ ይሄንን ሁልጊዜ ነፍሱን ያስለመደ ጊዜ ያን በቀልቡ ላይ የሚመጣው ወደ ሌላ መሰማራቱን ይከላከልለታል። እንግዲህ ለፍተን ሰላት ሰግደን ሰዋብ እንዳናጣ ቢተደቡር የሚለው ይሄ ነው። ተደቡር ማዕናውን እየተከታተላችሁ መስገድ ይገባል። በዚህ ነው ኹሹዕም የሚገኘው። ሌላውን የሚዘጋልን ይሄ ነው። ይሄንም በደንብ አድርጋችሁ ልብ ብላችሁ መከታተል አለበት። ለፍተን እንዳንቀር ሶላት እየሰገድን ማለት ነው። ጀዛኩም ላሁ ኸይረን።
ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።